ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየትኛውም በአገራት ክፍላት ውስጥ ያላችሁ ዛሬም በዚህ ደቂቃ የእግዚአብሔርን ሐሳብ፣ እግዚአብሔር በውስጤ ላይ ያስቀመጠውን ሐሳብ ላጋራላችሁ ዘንድ ቀርቤያለሁ። በጌታ በኢየሱስ ክርስቶስ ስም እንድትከታተሉ እፈልጋለሁ። ትላንት የቀጠልኩት ሐሳብ ልቀጥል ዘንድ ግድ ይልብኛል። ስለዚህ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 ላይ ያለውን ቃል ወንድሞች ሆይ፣ ስለ ዘመናትና ስለ ጊዜያት ምንም እንዲጻፍላችሁ ዘንድ አያስፈልጋችሁም ይላል። የጌታ ቀን እንደ ሌባ ሆኖ እንደሚመጣ ቅዱስ የእግዚአብሔር ቃል ደግሞ ይነግረናል። ስለዚህ የእግዚአብሔር ቀን በማይታሰብበት ሰዓት ላይ እንደሚገለጥ፣ አንድ ሌባ በየትኛውም ሰዓት እንደሚመጣ እንደማይታወቅ ሁሉ የጌታ የኢየሱስ ክርስቶስ መምጣትም እንደዚህ ይሆናል። ስለዚህ የተወደዳችሁ ከሀገር ውስጥም ከሀገር ውጭም ያላችሁ ኢየሱስ ክርስቶስ እንደገና ተመልሶ ይመጣል። ሲመጣ በየትኛው ሁኔታ ውስጥ እያላችሁ፣ ምን እየሰራችሁ እያላችሁ ይመጣ ይሆን? ኢየሱስ ክርስቶስ ለሁለት ነገር ይመጣል። መልካሙን ከሰራችሁ መልካሙን ሊያሳጭዳችሁ፣ ክፉን ከሰራችሁ እንደ ስራችሁ፣ እንደ ሰራችሁት፣ እንደ መንገዳችሁ ፍርድን ሊያደርግ የእግዚአብሔር ልጅ ኢየሱስ ይመጣል። ስለዚህ ለፍርድ እንዳትሆኑ፣ እጣችሁ ክፍላችሁ ውጪ ወዳለው ጨለማ እንዳትጣሉ፣ ጥርስ ማፋጨት እንዳይሆን ተዘጋጅታችሁ የጌታ መምጣት ጠብቁ። ጻድቃን እንደ ፀሐይ ከዋክብት እንደ ሰማይ ብርሃን የሚያበሩበት ጊዜ ቅርብ ነው። ስለዚህ በየትኛውም ሁኔታ ውስጥ ያላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ የንስሐን ጥሪን አቀርባለሁ። የመዳን ቀን አሁን ነው። በተወደደች ሰዓት ላይ ዛሬም የእግዚአብሔር ልጅ ኢየሱስ ክርስቶስ ሊያድን ሊታደግ ይጠራሃል። የኃጢአተኝነት ደሞዙ ሞት ነው ይላልና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ አንተ ወንድም፣ አንቺ እህት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ይፈልግሻል። የእግዚአብሔር ልጅ ኢየሱስ ክርስቶስ አንተን ይፈልግሃል። ስለዚህ ጊዜው አሁን ነው። ነገ የምታውቅነውን ነገር አታውቅም። ነገ የምትሆኚውን ነገር ስለማታውቂ ቀን ሳለ በልብሽ ላይ ይህንን የክብር ንጉሥን ኢየሱስ ክርስቶስን አንግሰሽ።